ትናንትና እኔ መኝታ ክፍል ይገባ ነበር።
እንዴት?
እኔ መኝታ ክፍል ገብተሽ ነበር ወይ?
ኧረ እኔ ምን አደርጋለሁ?
እውነቱን ንገሪኝ። የሰላምዬን ስልክ ነክተሻል?
ጀመረ ቁጭ የሚሉ
ቆይ ቁርስ ሳይደርስ ነው እንዲያጠድፏችሁ የጠራችሁ?
ይደርሳል ሜሉ።
የት አለች ልጅቷ? ማለት ለምንድን ነው የፈለገችው?
እማዬ፣ አሁን የምነግርሽን ነገር ሳትቆጪ ተረጋግተሽ አዳምጪ።
እሺ ምንድን ነው?
ሀና ልጅ ነኝ ያለችው ነገር እውነት ሳይሆን አይቀርም።
እንደው ዘንድሮ ምን ይሻለኛል ግን? ሞቶ ተቀብሮ አፈር የበላውን ነገር ደግሞ ምን ይሁን ብላችሁ ነው የምታነሱት?
ሜሉ፣ እስኪ አንዴ ተረጋጊና እንስማቸው። ልጆች እኮ ማስረጃ አለን እያሉ ነው።
እሺ ምንድን ነው ማስረጃችሁ ባካችሁ?
አንቺ እኮ እኛ እንደማታምኝን በደንብ እናውቃለን። እስኪ ይህንን ካየሽ በኋላ ምን እንደምትይ እናያለን። ወይኔ አምላኬ!
ምንድን ነው ሰላምዬ?
ፎቶዎቹ የሉም።
ምን? ቆይ እንዴት?
ስለምን ፎቶ ነው የምታወሩት?
ሀና እኮ እዚህ ቤት አካባቢ የተነሳችው ፎቶ ነበር እኮ ነው የሚሉት።
ምን አይነት ፎቶ?
መስቀሉን አድርጋ እኮ እዚህ አካባቢ ተነስታለች ነው የሚሉት። ምናሴ እርግጠኛ ናችሁ ፎቶ የለም?
ሰላምን እየሰማት አይደል? እርግጠኛ ነኝ የለም ማለት ነው።
ሰላም እርግብ እንደምጠላት አውቃለሁ። ምናሴ አንተ ግን ምን ሆነህ ነው? ለምንድን ነው ልጅቷን በዚህ መጠን የምትጠሏት? ያልሆነ ነገር እየፈጠራችሁ ከቤት እንድትወጣ ነው የምትፈልጉት?
እማዬ ምንድን ነው የምታወሪው?
ገና ለገና ንብረት ትካፈለናለች ብላችሁ ነው እንደዚህ ጥምድ አድርጋችሁ የያዛችኋት? በጣም ነው የማዝነው።
ምን? እኛ ምን ይሁን ብለን ነው የምንጠላት? ቆይ ለምንድን ነው ተረጋግተሽ ማሰብ ያቃተሽ?
በጣም ነው የማዝነው፣ በተለይ በአንተ ምናሴ። ይህን ከአንተ አልጠብቅም ነበር።
ለቻናሉ አዲስ ከሆናችሁ subscribe፣ like እያደረጋችሁ እናመሰግናለን። በድጋሚ እንኳን ደህና መጣችሁ ወደዚህ ቻናል።
ሰላም አዲስ ሞባይል ተገዝቶላት እጅግ በጣም ተደስታለች። ብዙ የተለያዩ ፎቶዎችንም ስትነሳ ከሀና ጋር እንዲሁም ደግሞ ከወንድሟ ጋር ከአባቷም ጋር እያቀፈቻቸው በስልኩ ደስታ የተነሳ ስትነሳ አይተናት ነበረ። በዚህ መካከል ላይ ግን ከተነሳችው ፎቶዎቿ መካከል አንድ ፎቶ ታሳየዋለች ለመናሴ። መናሴም ባየ ሰዓት ፎቶውን እጅግ በጣም ደነገጠ። ምክንያቱም ይሄንን ፎቶ መቼ እንደተነሱት ሲጠይቃት የተነሳ ነው ከሀና ጋራ መጀመሪያ ጊዜ እዚህ ቤት የመጣች ጊዜ ነበረ ብላ ስትነግረው እጅግ በጣም ተደናግጦ ፎቶውን ደግሞ በማየት አቅርቦ በማየት ሲመለከተው መስቀሉ ትዝ አለው። ያ መስቀል ሀና አንገት ላይ ነበረ። እርግብና ባዩሽ በአሁኑ ሰዓት ላይ እጅግ በጣም ብዙ ሴራቸውን እያረቀቁ ይገኛሉ። ከ100 ምናምን ሚሊዮን በላይ የሚያወጣል ብላ የገመተችው የቤቱ ዋጋ ከነዛ መካከል ውስጥ ሁለቱ ላንቺ ይደርሱሻል ስትላት ትነግራት ነበረ። እርግብም ደግሞ ይሄን ነው እንዲያክስቴ በማለት ነገሩን ቀለል አድርጋ ከዚህ የበለጠ ብዙ ተንኮሎችን መስራት እንደምትችል እና ማድረግ እንደምትችል አይነት ንግግር ስትናገር ነበር እርግብ። ወይዘሪት ሜላት ይህንን ጉዳይ የነቃችበት አትመስልም። ከጀርባዋ እየወጋቻት ከጀርባዋ እያጠበቻት ያለችው ግን የገዛ ጓደኛዋ በጣም የምትወዳት የምታቀርባት ብዙ ትሆንልኛለች እኔም እሆንላታለሁ ብላ የምታምናት ጓደኛዋ ባዩሽ እንደሆነች ግን አታውቅም ነበረ። ባዩሽ በአሁኑ ሰዓት ላይ ብዙ ብዙ ችግሮችን ይዛባት እየመጣች ትገኛለች። አንደኛው ችግር ሲመጣባት በቶሎ መውጣት የምትችለው ባዩሽ በአሁኑ ሰዓት ላይም የሞባይሉን ውስጥ ያለውን ፋይል በማጥፋት አንደኛውን ቀደምት ነገር ሰርታለች። ይህንንም ደግሞ መናሴና እንዲሁም ደግሞ ሰላም አብረው ሆነው ይሄንን ፎቶ ቀስ ብለን ማጣራት አለብን እንጂ ብዙ ሰው መስማት የለበትም እያሉ ሲያወሩ በጆሮዋ ላይ ጠብ ብሎላታል ማለት ነው። ተደብቃ አዳምጣቸው ነበር። በዛ ምክንያት ፎቶውን ገብታ የሰላምን ሞባይል ፈልጋ አጥፍተው ነበረ። በዛ ሰዓት ግን ስታጠፋ የቤት ሰራተኛዋ ድንብላል አዲሷ ሰራተኛ አይታት ነበረ። ስታያትም ምንም አላየሽም፣ ምንም አልሰማሽም፣ አታውቂኝም ብላታለች። አዎ ሁሉንም ብላ በጥፊ እስከምትመታት ድረስ አድርሷታል ማለት ነው። ወይዘሪት ባዩሽ እጅግ በጣም ደንግጣለችም ተናዳለችም በሰራተኛዋ። ሰራተኛዋም ተመታም እንደገናም ደግሞ ማስጠንቀቂያም ተሰጥቷት ወደ ስራዋ እንድትሄድ አድርጋታለች። ከዛም በኋላ ግን የተፈጠረው ነገር እጅግ በጣም ያሳዝን ነበረ። ሰላም ፎቶውን ለእናታቸው ሊያሳዩት መናሴም በጠዋት ለአባትየው ከነገረ በኋላ በቃ እናንተ ልጆች እንቅልፍ እምቢ ብሏችኋል፣ አልተኛችሁም እስካሁን ድረስ፣ ሰላምም መተኛት አቅቷታል፣ አንተም መተኛት አቅቶታል፣ ምንድን ነው ችግሩ ሲል ያለውን ነገር እንደ ሚስጥር ለአባቱ ሲነግረው ጠዋት በቃ ይሄን ነገር እንነጋገርበታለን በማለት ሁሉን ነገር ከወሰኑ በኋላ ወይዘሪት ሜላትም ቁርስ ሰዓት ላይ ነበረ። ቁርስ ሳታቀርቡ ነው እንዴ ነይ ነይ ብላችሁ ያቻኮላችሁኝ እያለች ከተቀመጠች በኋላ ያለውን ችግር ለማብራራት ሲሞክሩ እናትየዋም ደስተኛ አልነበረችም።
ድሮም ሰላምን ትጠያታለሽ፣ አትወጃትም አውቃለሁ እያለቻት ነበር ለሰላም ስታጣጥላት አይተን ነበረ። አንቺ እርግብና ትፈልጊያትም አትወጃትም፣ ገና በገና ትካፈለናለች ብላችሁ ነው ወይ ንብረት እንደዚህ የምታደርጓት በማለት እጅግ በጣም አስጸያፊ ቃላቶችን ስትሰነዝርባቸው ነበር በልጆቿ። ወይዘሪት ሜላት እጅግ በጣም ፈጣንና ቁጠኛ ንግግሯን አከታትላ ስትላቸው እነሱም ግራ ተጋቡ። ፎቶውን ለማሳየትም ቢሞክሩም ምንም አይነት ፎቶ ፋይሉ ላይ ስላልነበረ ማሳየት አልቻለችም ሰላም። በዛ ምክንያት ወይዘሪት ሜላት ከቦታው ተነስታ ሄዳለች፣ ተቆጥታ ማለት ነው። አባትየው እንዴት እያለ ነበረ። እንዴት ሆኖ እንደዚህ ሊሆን ቻለ? በምን ምክንያት እንደዚህ ሊሆን እንደቻለ ሰላም ተናዳ ማን አለ እርግብ ስትል እርግብም አልመጣችም፣ እቤት አላደረችም። ስለዚህ እቤት ካላደረች ማን ሊያደርገው ይችላል? ይሄንን ሲሉ ሰራተኛዋ ናት በቃ ቀጥታ የመጣችላቸው። ሰራተኛዋን ሄዳ አንቅ አድርጋ ይዛ ስትጠይቃት እሷ ምንም እንደማታውቅ ነገረቻት። ቢላዋ ይዛ ሁሉ ጭምር እስከ ማስፈራራት ድረስ አደረሰቻት። እኔም ምንም ነገር አላውቅም ብላ ድንብላልም መለሰችላት ደግማ ደጋግማ ማለት ነው። መናሴም ሄዶ ሲያናግራት እጅግ በጣም ደንግጣ ነበር ሰራተኛይቷ ማለት ነው። መናሴ በሚያወራት ሰዓት በጣም የደነገጠ ስሜት ነበር የሚታይባትና እሱም በቀስታ በእርጋታ ነበር ያወራት። ከአንቺ ሌላ ማን እዚህ ቤት ገብቶ ነበረ? መኝታ ቤቴ ውስጥ ማን የገባ እኔና ሰላም መኝታ ቤት ብሎ ሞባይሉንስ ማን የነካው በማለት በትዕግስት በትህትና ነበር የጠየቃት። በፍጹም እሷ ግን ድንጋጤ አሁንም አልለቀቀሽም እያላት ነበረ ጥሏት የሄደ። ከዛ ከሄደ በኋላ ግን ስታስታውሰው የነበረው ወይዘሪት ባዩሽ የዚህ ሴራ ባለቤት እንደሆነች እና ይሄን ነገር እንዳደረገችው ተደጋግሞ ስታስታውሰው እንደነበረ አይተናል። እጅጉን በጣም ገራሚ ነው። ቀጣይ ክፍል ምን ሊሆን ይችላል ላላችሁት እጅግ በጣም ከባድ ነው የሚሆነው። ቀጣዩ ክፍል በጣም በጣም ውስብስብ ያለ ለመያዝም ለመጨበጥም የማይቻሉ ብዙ ድርጊቶች ይከናወናሉ። ሀና ከአሁኑ ፍርሃት ጀምሯታል። ምክንያቱም የፈራችበት አባቷን ያሳደጋትን አባቷን ትታ እነሱ ቤት መሄድ ትፈራለች። ምክንያቱም እነ ሜላት ትክክለኛ እናት አባቷ መሆኗን በደንብ ታውቃለች። ስለዚህ አሁን ላይ እናትና አባቶችሽ ናቸው ብትባል አባቷን ጥላ መሄዷ እነሱ ቤት ስላሳሰባት ከአሁኑ ለቅሶ ለቅሶ ብሏታል። ሆድ ይብሳታል ቶሎ ቶሎ። እና አቶ ኖላዊም በግላቸው ከነ አሴር ጋራ እንዲሁም ደግሞ ከተምቹ አጎት ጋር በመሆን እያጣሩ ይገኛሉ። Information እየሰበሰቡ ነው ሁላቸውም ያሉት። በዚህ አጋጣሚ ላይ ሁላቸውም እድል እየቀናቸው ይመስላል። እርግብም ደግሞ ያደረችበት በምን ምክንያት እንደሆነ ወዴት ሂዳ እንደሆነ ይሄንን ነገር ደግሞ ማብራሪያ የሰጡበት ጉዳይ የለም ማለት ነው። ውድና የተከበራችሁ ቤተሰቦቼ ስለመጣችሁ እያመሰገንኩኝ ቀጣዩን ክፍል ደግሞ ማቀርብላችሁ ይሆናል። ከወደዳችሁት like፣ share እያደረጋችሁ እኔንም እንድታበረታቱኝ በትህትና ጠይቃለሁ። መልካም ጊዜን ተመኘሁላችሁ።